በጣም ተለማመጥኩ። ሲጀመር ስለተለማመጥኩ ነው እንደዚህ ያበዛው።
ዛሬማ እንዴት ደስ እንዳለኝ እልልልልልልል ብያለሁ። ሁላችሁም እንኳን ደስ አላችሁ። እውነቴን ነው የምላችሁ ታሪክ ሰርተናል እላችኋለሁኝ። ታሪክ ሰርተናል። እኔ ነኝ ቡርኬ ሂድና አንቺ ከዛ ትሄጃለሽ ወደ ቡታጀራ፣ ከዛ ማዘርን ታገኛቸዋለሽ፣ ከዛ በኋላ ምናምን ብዬ ነገርኳት፣ ጻፍኩላትኝ። ሀይሚ ባልኳት መሰረት ቡታጀራ ሄዳ ነገሩ በቀላሉ አስተካክለዋለች ማለት ነው። አሁንም ቢሆን የትም ቦታ ቢሆን ቡርኬ ብትሄድ ከሀይሚ ውጪ እንዳትሄድ እንዳትሄድ፣ በቃ በቁጥጥራችን ስር ውሏል ቡርኬ ማለት ነው። እውነት ለመናገር በጣም ነው የምናመሰግነው እሙሽዬ፣ በተለይ ደግሞ የቡርክ እናት ከልብ እናመሰግኖታለን። በእውነት እኛ በጣም ተጨንቀን እንደዛ ተረብሸን በነበረበት ሰዓት ላይ ነገሮች እንዲፈቱ እንዲስተካከሉ ቡርኬ ልጄ ነውና ለልጄ ላድላለት እስኪ ይጠቀም ልጄ እንኳን ሳይሉ ለሀይሚ ያግዘው ነገሮች እንዲስተካከሉ ስላረጉልን በእውነት ከልብ እጅግ በጣም ከልብ አመሰግኖታለሁኝ። በመቀጠል ደግሞ በጣም ብዙ በጣም ብዙ የሀይሚ አድናቂዎች እናንተም ትመሰገናላችሁ። ምክንያቱም እያለቀሳችሁ እንደዛ እየተጨነቃችሁ ከጠዋት እስከ ማታ እየደወላችሁ ሀኒ እባክሽ በውስጥ ጻፊላት፣ እባክሽ እንደዚህ፣ እባክሽ እንደዚህ ስትሉኝ እኔም ደግሞ እያንዳንዱ መረጃ ሳደርሳችሁ ነበረ። ዛሬ እንደዚህ ይሆናል፣ ዛሬ ይሄዳሉ፣ ዛሬ እንደዚህ ይገባል እያልኩኝ ማለት ነው። ምክንያቱም ያው እኔ የሚነግረኝ ሰው ስላለ ማለት ነው። Anyways እናንተም ትመሰገናላችሁ። አብዛኛው የመዳም ቅመሞች እንደ እኔ ስራ ፈታችሁ በጭንቀት ውስጣችሁ ተረብሻችሁ ከመዳም ቤት ወጥታችሁ ኢጃዛ ቤት የተቀመጣችሁ ብዙዎች ነበራችሁ። ልክ እንደኔ ማለት ነው። በእነሱ ምክንያት እኔ ስራ ከፈታሁ 15 ቀን ሆኖኛል guys። ምክንያቱም ስራ መስራት ስላልቻልኩኝ በቃ ምን ላርግ ኢጃዛ ቤት ሄጄ ቁጭ አልኩኝ በቃ። ምክንያቱም ሰው ቤት ታውቃላችሁ፣ ሰው ቤት ስትሰሩ በጣም ከባድ ነው። እና በቃ አሁን ግን ስራችንን በሰላም ነው የምንጨርሰውና ድጋሚ ጸብ የሆነ ነገር ሳይሆን ፍቅር የሆነ ነገር even travel ራሱ መሄድ ከፈለጋችሁ አንድ ላይ እንድትሄዱ፣ የሀይሚ ፓስፖርት ደግሞ በቅርቡ የሚያልቅበትን መስመር እኔ ጠይቄያለሁ። እነ ብሬክስን ጠይቄያቸዋለሁ። ስለ ፓስፖርት የሚሰሩት እነ ፕሬስን ማያውቅ ሰው የለም እና ያልቃል ያልቃል። በቶሎ የሚያልቅበት አስቸኳይ ፓስፖርት ማውጣት እንደሚቻል ታውቃላችሁ። ኢትዮጵያ ውስጥ ትንሽ ዋጋው ይጨምራል እንጂ እሱንም ደግሞ እኛ cover እናደርግላታለን። እኔ በበኩሌ፣ ሌሎቻችሁን አይደለም፣ እኔ በበኩሌ አደርግላታለሁኝ። ደግሞ ይስተካከላል እና ጥሏት እንደማይሄድ ደግሞ አሁን ሁላችንም እርግጠኞች ነን። ደስ ብሎናል። ሌላው ምክሬ ደግሞ ለሀይሚ ነው። ሀይሚ ቡርክን በፍቅር ያዡ። ጸጉርሽን እንኳን ሲነካሽ አቦ በቃ ምናምን ምናምን ፍቅር ስጭ። ወንድ ልጅ በፍቅር ነው የሚያዘው እንዴ! ጸጉርሽን ሲነካካሽ እሱ ስለወደደሽ ስለሚወድሽ የእሱ ስለሆንሽ ጸጉርሽን ሲነካካሽ አንቺ አትጩሂ፣ አታኩርፊ፣ ማለት ድርቅ ድርቅ አያርግሽ። በቃ ለስለስ በይ። ሴት ልጅ ለስለስ ብላ ፍቅረኛዋን ሳም ሳም ግጥም ግጥም ነው እንጂ ዝም ብሎማ እየጮሽበት ፀጉርሽን በነካሽ ቁጥር እየጮሽ በቃ ምን ልበላችሁ guys፣ እንደዚህ ነገርማ ጥሩ አይደለም። ተይ ወንድ እንዳልኩሽም ወንድና መርፌ መርፌ ጫፉ ከሰበረ ወንድ ልጅ ደግሞ ከተቆጣ ያው እንዳልኩሽም እንደዛ ይሆናል እና ፍቅር ስጭው። ሌላ ደግሞ ማለት ነው እስኪ ሀይሚዬ በቃ ለስለስ ብለሽ የሆነ ቀን እስኪ ቡና ፈርሸሽ ቡና እያፈላሽ ቀጤማ ከስራ አድርገሽ ምናምን ነገር ቆንጆ የኢትዮጵያ ባህላችን ቡና እያፈላሽ እቤትሽ ውስጥ እስኪ ቡርኬን ቪዲዮ ስሩልን። የምር እንደዚህ ቪዲዮ ስሩ እስኪ። By the way ሰው እንደዚህ አይነት ነገር ማየት ይወዳል። ማለት ሁል ጊዜ አስፓልት ዳር እየወጣችሁ ከምትሰሩ ይልቅ ቤት ውስጥ ቡና እያፈላሽለት ምሳ አቅርበሽ እጁን እያስታጠብሽው ለአጋርሽ ጥሩ የሆነ ፍቅር ስትሰጪው romantic የሆነ ፍቅር ስትሰጪው አሳየን እስኪ። ለማንኛውም ማየት እንፈልጋለን። ምክንያቱም አሁን ከጭቅጭቅ ወደ ሰላማዊ መንገድ ስለገባችሁ ቡና ፈርሸሽ፣ ቡና ቆልተሽ፣ ቡና ወቅጠሽ አፍልተሽ ቀድተሽ ስታቀርቢው እጁን አስታጥበሽ ምሳ ስታቀርቢ እንደዚህ ቪዲዮ እስኪ ስሪ እስኪ የኔ ውድ፣ እንደዚህ አይነት ቪዲዮዎች እንደምትሰሩ ይሄ idea ም እንደሚሆናችሁ ተስፋ አደርጋለሁኝ። Because እንደዚህ አይነት እንደምትሰሩትም እርግጠኛ ነኝ። Because idea ሀሪፍ idea ነው ብዬ ስለማስብ ነው። ሰው ደግሞ በጣም የሚወደው ነገር ነው እና እስኪ በእንደዚህ ደግሞ አንዳንዴ ኑ እስኪ እና አንዳንዴ ኑ እስኪ፣ ምክንያቱም እንዳያችሁት አሁን ብዙ ሰዎች ቲክቶክ ላይ እየተቀለባበሉት ነው እና ብቻ ይቅር፣ አሁን ብዙ መናገር አልፈልግም። አንዳንድ ነገሮች አሉ። እስኪ ነገሮች እስኪስተካከሉ ብቻ ሁላችንም በተረጋጋ መንፈስ ሰዎች ሰላም እንዲያወርዱ ብቻ እንሞክር እንሞክር ነው የምለው። እኔ በጣም ደስተኛ ነኝ ዛሬ ባየሁት ነገር። ስደክም ስለፋ ስወጣ ስወርድ የነበረው ለዚህ ነው። ተስማምታችሁ ስላየኋችሁ በጣም ደስ ብሎኛል። በቃ በቃ አሁን የፍቅርና የሳቅ ዘመን ነው ማለት ነው ለእናንተም ለእኛም። ምክንያቱም እኛም በጣም ተከፍተን ነበር በእናንተ ምክንያት። በጣም ብዙዎች ስራ ፈተው፣ በጣም ብዙዎች እያለቀሱ፣ እውነት እኔ ወደ ሚዲያ ድምጻቸውን ማምጣት ስለማልፈልግ እንጂ ዋትሳፔ ላይ ሀኒ እባክሽን እባክሽን፣ even እኔ እንኳን እንቅልፍ ነበር ሰላሜን ነበር የነሱኝ አንዳንዶቹ እየደወሉ ማለት ነው። ምክንያቱም አስቡት እኔ ተጨንቅ ያለው በዛ ላይ እንደገና እነሱ እየደወሉ ሀኒ እስኪ በናትሽ መላ በይን እንደዚህ ነገሮች አይኖ ከባድ ናቸው፣ ግን መረጋጋት አለብን። ለሚመጣው ነገር የሆነ ረጋ ማለት አለብን እና ሁላችንም ዛሬ ባየነው ነገር በጣም ደስተኞች ነን። ሁላችሁም ደስተኛ እንደምትሆኑ ከጠላት ውጪ ሁሉም ወዳጅ ደስተኛ ነው ደስ የሚል ነገር ሲያይ ብዬ ስለማስብ እንኳን ደስ አላችሁ ላለው በድጋሚ። ሁላችሁም ለዚህ ቤት አዲስ ከሆናችሁ like ቪዲዮዬን እንዲሁም comment ላይ ሀሳብ አስተያየታችሁን እንዲሁም ደግሞ ለእያንዳንዱ group ኣችሁ ወይም ደግሞ ለእያንዳንዱ ለምታውቁት ሰው ቪዲዮዬን share በማድረግ ቤተሰብ ሁኑ እላችኋለሁ። በጣም ነው የምወዳችሁ እህቶቼ። ረመዳን መጥቷል። እራሳችሁን ጠብቁ። ስራ በ system እንጂ በጉልበት አይሰራም። 21ኛው ክፍለ ዘመን ላይ ነው ያለነው እና ተረጋግታችሁ በተረጋጋ መንፈስ ስራችሁን ስሩ። ቤት በጣም አታጽዱ። ረመዳን ስለሆነ በስሱ ነካ ነካ አርጋችሁ ስራ ላይ ብቻ focus አድርጉ። ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ።